ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ጌታ ረድቶኝ፣ ጌታ አግዞኝ፣ እግዚአብሔር ከኔ ጋር ሆኖ ምሕረት አድርጎልኝ ዛሬ ደግሞ ወደፊታችሁ መጥቻለሁ። እግዚአብሔር ስለራራልኝ ነው። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። ከዛሬ ጀምሮ ለተወሰነ ጊዜያት ስለ አገልግሎት እንነጋገራለን። እንግዲህ ሁላችን እንደምናውቀው ወገኖች፣ የእግዚአብሔር ቃል ሲናገር እግዚአብሔር ለሙሴ ምን አለው? ሂድና ሕዝቡን ከባርነት ቤት አውጣልኝ አለው። ለምን ሲለው ዘጸአት ምዕራፍ 8 ቁጥር 1 ላይ ያመልከኝና ያገለግለኝ ዘንድ ሕዝቤን ልቀቅ በለው አለ። ወገኖች ሆይ፣ ልክ ዘጸአት ምዕራፍ 19ም ላይ የሚናገረው እሱን ነው። እናንተን ካህናትና መንግስት አድርጓችኋል። ካህን ማለት አገልጋይ ማለት ነው። መንግስት ማለት ደግሞ የእግዚአብሔር ወኪል ማለት ነው። ስለዚህ ወደዚህ ምድር የመጣነው ወገኖች ሆይ እግዚአብሔርን ለማምለክና እግዚአብሔርን ለማገልገል ነው። Original ወደ ምድር የመጣንበት ዓላማ ይሄ ነው ወገኖች ሆይ። የምንበላው፣ የምንጠጣው፣ የምናገባው፣ የምንወልደው፣ የምንማረው፣ ብዙ ነገር የምናደርገው፣ የምንነግደው፣ ብዙ ነገር የምናደርገው ወገኖች ሆይ እግረ መንገድ ነው፣ minor ነው። Major ኡ ምንድን ነው? Major ኡማ ወደዚህ ምድር የመጣንበት ምክንያት ጌታን እንድናመልክና እንድናገለግል ነው። ጌታ የተመሰገነ ነው። ጴጥሮስም በመልእክቱ ምዕራፍ 2 ላይ ቁጥር 9 ላይ ሲናገር እናንተን ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ የንጉሥ ካህናት ናችሁ ይላል። ጌታ የተመሰገነ ነው። ለአምልኮና ለአገልግሎት ነው ጌታ ኢየሱስ ክርስቶስ ወደዚህ ምድር ያመጣ። Major ኡ ይሄ ነው። አባቶቻችን ሲናገሩ ምን ይላሉ? ዋናውን ዋና አድርጉት ይላሉ። በትዳር ውስጥ ዋናውን ዋና ስታደርጉት ትዳር ይጠበቃል። በልጆቻችሁ መካከል ዋናውን ዋና ስታደርጉት ሕይወት ይጠበቃል። በስራችሁ ቦታ፣ በአገልግሎታችሁ ቦታ፣ በሄዳችሁበት ቦታ ሁሉ ዋናውን ዋና ማድረግ፣ major ኡን major ማድረግ፣ minor ኡን minor ማድረግ። ሁልጊዜ ወገኖች ሆይ ለ minor ስለምንኖር major ኡ ይመታል። ስለዚህ ሁልጊዜ መኖር ያለብን ጌታ ወደዚህ ምድር የጠራኝ ለምንድን ነው? እሱን እንዳመልክና እሱን እንዳገለግል። ጌታ የተመሰገነ ነው። ማርቆስ ምዕራፍ 3ም ላይ ሲናገር ምን ይላል? ጌታ ኢየሱስ ክርስቶስ የሚወዳቸውን ሐዋርያትን ጠራቸው ይላል። ከዛ በኋላ ምን አላቸው ይላል? ከእርሱ ጋር እንዲኖሩና ከዛስ ለመስበክ እንዲልካቸው ይላል። የተጠራነው ከእርሱ ጋር ሆነን እርሱን እያሸተትን፣ እርሱን እያመለክን፣ ከእርሱ ጋር እየኖርን፣ የእርሱን ሕይወት እየተካፈልን፣ ከዛስ ከዛ ደግሞ ጌታን እንድናገለግል ያለነው ለዛ ነው። ለአገልግሎት ለአምልኮ ባንኖር ኑሮ ጌታን ባገኘን ማግስት ነበር የምንሄድ የነበረው። ወገኖች ሆይ፣ ላይ የሚቀጥለው አምልኮ ነው። አምልኮ እዚህ የምንለምደው ነገር ነው። ጌታ የተመሰገነ። ስለዚህ ወገኖች ሆይ፣ እዚህ ጊዜ ጀምሮ የተጠራንበትን ወገኖች ሆይ ኤፌሶን ምዕራፍ 2 ቁጥር 10 ላይ ሲናገር ዓለም ሳይፈጠር በፊት የነበረውን የእኛን ስራ እንድንሰራ በክርስቶስ ተፈጠርን ይላል። ስራችን ቀድሞ የመጣልንን፣ ከዛ በኋላ ስራችን ቀድሞ መች መጣ? ዓለም ሳይፈጠር በፊት። ኋላ እኛ ስንመጣ ከስራችን ጋር አገናኘን። ወገኖች ሆይ ያንን ነው ልናደርግ የሚገባው። ስለዚህ ወደዚህ ምድር ለምንድን ነው የመጣሁት ስንል አንደኛ ጌታን ለማምለክ፣ ሁለተኛስ ጌታን ለማገልገል። ስለዚህ ወገኖች ሆይ ስለ አገልግሎት እንነጋገራለን። ወገኖች የምንማረው ትምህርት ስለ አገልግሎት ትምህርት ነው። ጌታን ስለማገልገል ነው እና ታላላቅ የእግዚአብሔር ሰዎች በመጽሐፍ ቅዱስ በብሉይ ኪዳን በአዲስ ኪዳን የተነሱ ታላላቅ የእግዚአብሔር ሰዎች አሉ። እንዳስሳቸዋለን። እንደገና እሱ ብቻ አይደለም፣ በእኛም በምድራችን ላይ በዘመናችን ላይ ታላላቅ የእግዚአብሔር ሰዎች ተነስተዋል። እግዚአብሔር እቅዱን፣ አጀንዳውን፣ መንግስቱን የሚያሰፋው በምንድን ነው? በአገልግሎት ነው። ጌታ የተመሰገነ ነው። የሰይጣንም የገሃነም ደጅ የሚሰፋው በምንድን ነው? እሱ ባስቀመጣቸው ሰዎች ነው። ስለዚህ ለተወሰነ ጊዜ ስለ አገልግሎት እንማራለን ከእግዚአብሔር ቃል። ዛሬ ከኢሳይያስ ምዕራፍ 6 እናነሳና ስለ ኢሳይያስ አገልግሎትና ትንሽ ስለ ቤተሰቦቹ እንመለከታለን። ኢሳይያስ ምዕራፍ 6 ቁጥር 1፣ ንጉሡ ዖዝያን በሞተበት ዓመት እግዚአብሔርን በረዥምና ከፍ ባለ ዙፋኑ ላይ ተቀምጦ አየሁት። የልብሱ ዘርፍ መቅደሱን ሞልቶት ነበረ። ሱራፌልም ከእርሱ በላይ ቆመው ነበረ። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበረ፣ በሁለቱ ክንፍ እግሮቹን ይሸፍን ነበረ፣ በሁለቱ ክንፍ ይበር ነበረ። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብርህ ተሞልታለች እያለ ይጮህ ነበረ። የመድረኩ መሰረት ከጯሂው ድምፅ የተነሳ ተናወጠ፣ ቤቱንም ጭስ ሞላው። እኔም ከንፈሮቼ የረከሰብኝ ሰው በመሆኔ ከንፈሮቻቸው በረከሱባቸው ሕዝቦች መካከል በመቀመጤ ዓይኖቼ የሰራዊት ጌታ እግዚአብሔርን ስለ አዩ ጠፍቻለሁ አልኩ። ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁም ከመሠዊያው በጉጠት የወሰደውን ፍም ነበረ። አፌንም ዳሰሰና እነሆ ከንፈሮችህ ነቅቷል፣ በደልህም ከአንተ ተወገደ፣ ኃጢአትህም ተሰርዮአል አለኝ። የጌታ ድምፅ ማንን እልካለሁ? ማንስ ይሄድልናል? ሲል ሰማሁ። እኔም እነሆኝ እኔን ላከኝ አልኩ። እርሱም ሂድ ወደ ሕዝቤ ብሎ መልእክቱን ይነግረዋል። እንጸልያለን። ቅዱስ አባት ሆይ፣ መሐሪ፣ ቸር፣ በጎ፣ መልካም አምላክ እናመሰግንሃለን። አባት ሆይ፣ ዛሬ በቃልህ መልሰን አስታጥቀን፣ ማረን፣ እርዳን። ጌታ እግዚአብሔር ሆይ፣ በኖርን ዘመን፣ ዕድሜ በጨመርን ዘመን እንዳንደፍርህ፣ ጌታ ሆይ፣ በቤትህ እንዳንቀልድ፣ በአንተ እንዳናሾፍ እንድትረዳን እጸልያለሁ። ኃጢአትን ኃጢአት ብለን ጽድቅን ጽድቅ ብለን እንድንኖር እንድትረዳን እጸልያለሁ። እግዚአብሔር ሆይ፣ ዛሬ ደግሞ በቃልህ መልሰን ተናገረን፣ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እንግዲህ የኢሳይያስን ቤተሰብ ስንመለከት ሚስቱ ስሟ ራሱ ነብይቷ ነው የሚለው እና ሁለቱ ልጆች ደግሞ የታወቁ ናቸው። ምርኮ ፈጠነ፣ ብዝበዛ ቸኮለ የሚባሉ ሁለት ልጆች አሉትኝ። የአንደኛው ስም ትርጉም ምንድን ነው የሚለው? የማትመለሱ ከሆነ ይላቸዋል እስራኤላውያንን። የማትመለሱ ከሆነ ምን ትላላችሁ? ትማረካላችሁ፣ ለጠላት ተላልፋችሁ ትሰጣላችሁ ይላል የአንደኛው ትርጉም። የሁለተኛው ልጁ ትርጉም ደግሞ በስርዓት የማትኖሩ ከሆነ፣ በቅድስና የማትመላለሱ ከሆነ ቅጣታችሁ ከባድ ነው የሚል ትርጉም ያለው ቤተሰብ ነው። የሚገርም ነው። የራሱ የኢሳይያስ ስም ያህዌ ድንቅ ነው ያድናል የሚል ስም ያለው ነው። እንግዲህ ይሄ ቤተሰብ ጠቅላላ በአገልግሎት ውስጥ ያለ ቤተሰብ እንደሆነ እንመለከታለን። እንግዲህ የኢሳይያስ ቤተሰብ በጣም የሚገርም ቤተሰብ ነው። እንግዲህ ኢሳይያስ የኖረው ኦዛያን በሚባል ወይንም አዛሪያስ፣ ዖዝያን የንግስና ስሙ ሲሆን ዋናው ስሙ ደግሞ አዛሪያስ ነው። እና ይሄ ዖዝያን የተባለ ወይንም አዛሪያስ የተባለው ንጉሥ በነበረበት ዘመን የኖረ ነው ኢሳይያስ። እንግዲህ ነገሥትም ላይ ዜናም ላይ ሄዳችሁ ብታዩትኝ፣ ለምሳሌ ሁለተኛ ዜና ምዕራፍ 26 ላይ ብትሄዱ ታገኙታላችሁ። ይህን አዛሪያስ ወይንም ዖዝያን የተባለ በጣም የተወደደ ንጉሥ ነው። በጣም የተከበረ ንጉሥ ነው። እና ኢሳይያስ ኑሮው፣ ምግቡ፣ ውሎ ቤተ መንግስት ነው። በጣም ቀብረር ብሎ የሚኖር ሰው አገልጋይ ነበረ ኢሳይያስ። እንግዲህ ወገኖች ሆይ፣ ይሄ ኢሳይያስ፣ ይሄ ንጉሥ ዖዝያን አጎቱ ነው፣ ዘመዱ ነው። እና በጣም በቃ በመንደላቀቅ ያገለገለ ነብይ ነበረ። ነገር ግን ይሄ ዖዝያን የሚባለው 52 ዓመት ከገዛ በኋላ ወገኖች ሆይ፣ ልክ ሲሞት ምናሴ የሚባል በሌላ ጊዜ የነገሰ ንጉሥ አለ። ይሄ ምናሴ በነገሰ ጊዜ ወገኖች ሆይ፣ ኢሳይያስን በመጋዝ ለሁለት ሰንጥቆ ነው የገደለው። መጽሐፍ ቅዱስ ደግሞ ማስረጃ አለ። ዕብራውያን ምዕራፍ 11 ላይ ስለ ወንጌል ብለው፣ ስለ ጌታ መንግስት ብለው አንዳንዶቹ በፈላ ዘይት፣ አንዳንዶቹ በመጋዝ ተሰነጠቁ ይላል አይደል? አንዳንዶቹ በእሳት፣ አንዳንዶቹ በአውሬ ወገኖች ሆይ ዋጋ ከፍለው እንደሆነ እዛ ቦታ ላይ ይናገራል። እና ይሄ ምናሴ የተባለ ንጉሥ ኢሳይያስን በመጋዝ ሰንጥቆ ነው የገደለው። እና እስከ መሰንጠቅ ድረስ ያደረሳቸው ጌታ ምን አይነት ጌታ ቢገባቸው ነው ወገኖች ሆይ? እንዴት አድርገው ቢረዱት ነው እስከ መሰንጠቅ ድረስ ጌታን ያገለገሉ? ወገኖች ሆይ፣ በዕድሜ 20 ዓመት፣ 30 ዓመት፣ 40 ዓመት፣ 50 ዓመት የሆናቸው ጌታን አገልግለዋል። 80 ዓመት፣ 100 ዓመት። ለምሳሌ ዮሐንስን በምንመለከትበት ጊዜ ሐዋርያው ዮሐንስን በጣም ሽማግሌ ሆኖ በቃ ጭርጭስ ብሎ ሸምግሎ አርጅቶ ተደግፎ፣ እንግዲህ 11ዱ ሐዋርያት ግማሾቹ አንገታቸው መስዋዕት እየሆነ፣ ግማሾቹ በጥይት እየተገደሉ፣ ግማሾቹ በድንጋይ እየተወገሩ፣ ማቴዎስ ኢትዮጵያ ውስጥ ነው በድንጋይ ተወግሮ የሞተው ስለ ወንጌል፣ እና የተለያየ አገር ስለ ወንጌል መስዋዕት ሲሆኑ ታሞ የሞተው ሐዋርያው ዮሐንስ ብቻ ነው። ዮሐንስ ወንጌል ምዕራፍ 21ም ጌታ ኢየሱስ ክርስቶስ ነግሮታል አሟሟቱን። እና ልክ በዛ ቦታ ላይ እንደነገረው ወገኖች ሆይ፣ ልክ በዛ ቦታ ላይ እንደተናገረው ጌታ ኢየሱስ ክርስቶስ በጣም የሚገርማችሁ ነገር ዮሐንስ አርጅቶ ተደግፎ መጥቶ ጌታን ያገለግል ነበረ። እርስ በርሳችሁ ተዋደዱ፣ በጌታ ፍቅር እርስ በርሳችሁ ተያያዩ እያለ ስለ ፍቅር የሚሰብክ ሐዋርያ ነበረ። በጌታ ቤት ጡረታ የለም፣ የፓስተር ጡረታ የለም ወገኖች ሆይ። አርጅተህ ሊሆን ይችላል፣ ሽማግሌ ሆነህ ሊሆን ይችላል። መጽሐፍ ትጽፋለህ፣ ትመክራለህ። ጌታ የተመሰገነ። ምክንያቱም ይሄ ጥሪ ነው፣ grace ነው፣ ቅጥር አይደለም ወገኖች። ጥሪ ማለት ቤተ ክርስቲያን ገንዘብ ሲኖራትም ስትከፍልህም ሳትከፍልህም ታገለግላለህ። ጌታ የተመሰገነውን። ቤተ ክርስቲያን ገንዘብ ከሌላት ጥለህ የምትሄድበት ነገር አይደለም። ምክንያቱም ቅጥር ስላልሆነ። ምክንያቱም ስራ profession ነው፣ አገልግሎት ግን profession አይደለም ወገኖች፣ ጥሪ ነው፣ grace ነው። በየቀኑ ትሰብካለህ፣ ሰዎችን ትጎበኛለህ፣ በስልክ እንደገና ለሰዎች ትጸልያለህ፣ ቤተ ክርስቲያን በምታሰማራ ቦታ ትሄዳለህ። ይሄ ምንድን ነው? ጥሪ ነው፣ ቅጥር አይደለም ወገኖች ሆይ። ምክንያቱም መጽሐፍ ቅዱስ ሲናገር ሰማይ ላይ ሽልማት አለ ይላል። የሚከተለን ስራ አለ። ለዚህ ነው መጽሐፍ ቅዱስ ራእይ ምዕራፍ 14 ላይ ስራቸው ይከተላቸዋል ይላል። ወገኖች ሆይ፣ ሜዳ ላይ የሚቀር ስራ አይደለም። ኢየሱስ በእኛ ሕይወት ያስቀመጠው አገልግሎት ሰማይ ተከትሎን የሚሄድ፣ ሰማይ የሚወጣ ወገኖች ሆይ፣ እንደየስራችን የምንከፈልበት ጊዜ አለ ወገኖች ሆይ። ኢየሱስ ዋጋውን በእጁ ይዞ የሚጠብቀን ጊዜ አለ ወገኖች ሆይ። ሽልማት አለን ወገኖች ሆይ። የቀለደም ልክ እንደዛው፣ የቀለደም ልክ እንደዛው ወገኖች ሆይ፣ 24 ሰዓት ወገኖች ሆይ ዘምሯል፣ ሰብኳል፣ ዋጋ ከፍሏል ብሎ ጌታ ኢየሱስ ክርስቶስ ሊከፍለን የሚዘጋጅበት ሰዓት እንዳለ የእግዚአብሔር ቃል ይናገራል። ጌታ የተመሰገነውን። እኛ ወደ እርሱ ስንሄድ የሽልማት ጊዜ እንዳለ የእግዚአብሔር ቃል ይናገራል። 7ቱ ዓመት የመከራ ዘመን ከመነጠቅ በኋላ ያ የሽልማት ጊዜ ነው ወገኖች ሆይ። ልክ ሐዋርያ ጳውሎስም አገልግሎቴን ጨርሻለሁ፣ አጠናቅቄያለሁ፣ አክሊል አለኝ፣ ከእርሱ ዘንድ እሸለማለሁ፣ ለእኔ ብቻ ሳይሆን መገለጡን ለሚናፍቁ ሁሉ እንዳለ እንሽልማት አለ ወገኖች ሆይ። ጌታ ይከፍለናል። እዚህ በእርግጥ ማንም ይከፍለን የለም ወገኖች ሆይ። ለክፍያም አይደለም። ጥሪ ያለው ሰው ጌታን ታምኖ ጌታን ያገለግላል ወገኖች ሆይ። ሰማይ amazing time ይኖረናል ወገኖች ሆይ። የአገልጋዮች የክፍያ ጊዜ አለ። ያን ጊዜ ቁልጭ ቁልጭ እንዳትል አገልግሎትን ይዘህ መሄድ አለብህ። እያንዳንዱ ሰው አገልግሎት ያልተሰጠው የለም። አንደኛ ቆሮንቶስ ምዕራፍ 12ን በምናነብበት ጊዜ በአካላችን ውስጥ በብልቶቻችን ውስጥ ሁሉ ብልቶች ምን ያደርጋሉ ይላል? ይሰራሉ ይላል። ነፃ የሆነ ብልት የለም። በእግዚአብሔር ቤትም ኤፌሶን ምዕራፍ 5 ላይ እንደገና ምዕራፍ 4ም ላይ ይናገራል። ምን ይላል? ጌታ ኢየሱስ ክርስቶስ ከሞተ በኋላ ምርኮን ማረከ፣ ለሰዎች ሁሉ ስጦታን ሰጠ ይላል። የተለያየ ነው። አንዳንዱ ሰባኪ ነው፣ አንዳንዱ ዘማሪ ነው፣ አንዳንዱ ነብይ ነው፣ አንዳንዱ በንግዱ ያገለግላል፣ አንዳንዱ በስራው ያገለግላል፣ አንዳንዱ በትምህርቱ ያገለግላል፣ አንዳንዱ በናታኒም ያገለግላል። አገልጋይ ያልሆነ የለም ወገኖች ሆይ። ስለዚህ ሁላችንም አገልግሎት ተሰጥቶናል። ስለዚህ ጌታ ኢየሱስ ክርስቶስ ምን ያደርጋል? ለቤቱ የደከሙ ናቸው፣ ዋጋ የከፈሉ ናቸው፣ ያላቸውን የሰጡ ናቸው ብሎ ሊሸልመን ሽልማት ይዞ ይጠብቀናል ወገኖች። እዛ ቁልጭ ቁልጭ እንዳንል እዚህ የተሰጠንን አገልግሎት መጠበቅ አለብን። እና ኢሳይያስ የንጉሥ ቤተሰብ ነው፣ የኦዛያን ቤተሰብ ነው። በጣም የተወደደ ንጉሥ ነው ይሄ ንጉሥ። ዖዝያን ደግሞ በጣም ገናና ንጉሥ ነው። 52 ዓመት የነገሰ ንጉሥ ነው። ኢትዮጵያዊ በለው። የአፍሪካ መሪዎች ታውቃላችሁ፣ ንግስና ከያዙ አይለቁም በቃ ወገኖች። ነገር ግን በጣም የተከበረ የተወደደ ንጉሥ ነበር። በይሁዳ ላይ በነገሰ ጊዜ 10ኛ ንጉሥ ነው ወገኖች ሆይ። ከሰለሞን ቀጥሎ እስራኤልን አሪፍ ሀገር ያደረገ ወገኖች ሆይ፣ እስራኤልን ያሳረፈ ወገኖች ሆይ፣ ለምለም ምድር ያመጣ፣ ሀብታሞች ብዙ ነበሩ። አገሪቱ በጣም ብዙ ብር ነበራት። በጣም ብዙ ሰረገላ ነበራት። ለምለም ምድር ነበረች። አገሪቱ በጣም የተወደደች ነበረች። ያን ጊዜ እስራኤል ለሁለት ተከፍላ ነበረ። እስራኤል የተከፈለችው እንደምታውቁ በሰለሞን አመፅ ምክንያት የሰለሞን ልጅ ሮብዓም ሲነግስ እስራኤል ለሁለት ተከፈለች። 10ሩን ነገድ ሰሜኑን ለኢዮርብዓም ግዛ ብሎ ሰጠው እግዚአብሔር። ሁለቱን ነገድ ደቡቡን ደግሞ ወገኖች ሆይ ይሁዳንና ቢንያምን ምን አደረገ? ለሮብዓም ሰጠው ማለት ነው። እና ለሁለት ተከፍላ ነበረ። ይሄ ንጉሥ ይሄ ዖዝያን የተባለ የይሁዳ መንግስትን ያስተዳድር ነበረ። ነገር ግን ዖዝያን ልክ በነገሰ ጊዜ እግዚአብሔርን ስለሚፈራ፣ ጣዖቶቹን ሁሉ ከምድር ስላስወገደ፣ ሰባብሮ ስላጠፋ፣ እግዚአብሔር እንዲመለክ ስላደረገ ህዝቡ ወደ አምልኮ መጣ።
ወገኖች ሆይ፣ በእስራኤል ዘንድ 20 ነገስታት ነግሰዋል። በእስራኤል፣ እስራኤል ማለት ሰሜኑ ማለት ነው። 20 ነገስታት ነግሰዋል። ሁሉም እግዚአብሔርን አሳዝነዋል። ሁሉም እግዚአብሔርን በድለዋል። አንዱ በእግዚአብሔር መንገድ አልሄደም፣ አንዱ በዳዊት መንገድ አልሄደም ይላል። በደቡብ ላይ ደግሞ፣ በደቡብ መንግስት ደግሞ 20 ነገስታት ነግሰዋል። ስምንቱ በከፊል በዳዊት መንገድ ሄደዋል፣ በእግዚአብሔር መንገድ ሄደዋል ይላል። አንዱ በእግዚአብሔር መንገድ ከሄደው አንደኛው ዖዝያን ነው። ጣዖትን ሁሉ እያጠፋ ህዝቡ እግዚአብሔርን እንዲያመልክ ያደረገ ነው። ወገኖች ሆይ፣ የበረከት ምንጭ እግዚአብሔርን ማምለክ ነው። ጌታ የተመሰገነ ይሁን። አልቅት ሁለት ልጆች አሏት ይላል። ሁለቱም ልጆቿ አምጪ አምጪ ይላሉ ይላል። ወገኖች ሆይ፣ እኛ ግን የተፈጠርነው ወደዚህ ምድር የመጣነው እግዚአብሔርን እንድናመልክ ነው። እግዚአብሔርን ወደ ማምለክ ህዝቡ ሲመጣ እግዚአብሔር ደግሞ ህዝቡን መባረክ ጀመረ። ጌታ የተመሰገነውን። እግዚአብሔርን መፍራትና እግዚአብሔርን ማምለክ ባለበት ምድር ጭንገፋ ሊኖር አይችልም። ጥፋት ሊኖር አይችልም። እርግማን ሊኖር አይችልም። ረሃብ፣ ስደት፣ ቀውስ ሊኖር አይችልም። ከየትም አላመጣሁትም። ይኸው የእግዚአብሔር ቃል ነው። ያን ጊዜ የእስራኤል የጎረቤት አገሮች ሁሉ፣ በዙሪያዋ ሁሉ አገሮች ይፈሯት ነበር። በጣም ይፈሯት ነበር። እስራኤልን ይፈሯት ነበር። ይሁዳን ይፈሯት ነበር። ፊሊስጤም፣ ግብፅ፣ አሶር የሚባሉ ዙሪያዋን በሙሉ ያሉ ጠላቶች ይፈሯት ነበር። ለምለም ምድር ናት። ገናና ንጉሥ ነው ያላት። ንጉሱ በጣም የተወደደ ነው። ነገር ግን 52 ዓመት ከገዛ በኋላ ዖዝያን ሞተ። ልክ ዖዝያን ሲሞት ምድሪቱ በሐዘን ተመታች። ታስታውሱ ከሆነ የቀድሞ ጠቅላይ ሚኒስትራችን አቶ መለስ ዜናዊ በሞቱ ጊዜ 2 ወር ከተማይቱ ልክ ጨለማ እንዳለበሳት በሐዘን፣ ዖዝያንም ልክ በይሁዳ ምድር ላይ፣ በይሁዳ ግዛት ላይ ልክ እንደ አባት የሚገርም ጥሩ መሪ ነበረ። ከተማይቱ በሐዘን ተመታች። ዖዝያን ሲሞት በሞት ሄደ እና ዖዝያን ከመሞቱ በፊት 4 ዓመት 5 ዓመት በፊት በዙሪያዋ ያሉ ጠላቶች ሊወሯት ሊያጠፏት ይፈልጉ ነበረ፣ እየተዘጋጁ ነበረ። ወገኖች፣ ጎረቤቶች፣ በተለይ አሶር እስራኤልን ለማጥፋት ይሁዳን ለማጥፋት ያላደረገችው ነገር የለም። በታሪክም ስንመለከት አሶር እስራኤልን አጥፍታታለች። በኋላ በ722 ከክርስቶስ ልደት በፊት የት እንዳደረሰ አጠፋቻት እና በዙሪያው ከበው ነበረ። ልክ ይሄ ዖዝያን በሞተ ጊዜ ይሄ ቴልጌልፌልሶር የሚባለው የረጅሙ ስም የአሶር ንጉሥ ወገኖች ሆይ ዖዝያን መሞቱን ሲሰማ እስራኤልን ሊወር ወጣ። ገና ከመሞቱ ሊወራት ወጣ እና ዖዝያን ልክ ሲሞት ወገኖች ሆይ ምድሪቱ ሐዘን ለበሰች። ዖዝያን ሲሞት የሞተው የይሁዳ ኢኮኖሚ፣ የይሁዳ ፖለቲካ፣ የይሁዳ ኑሮ፣ ህዝቡ አብሮ ሞተ ወገኖች ሆይ። የእስራኤል ክብር አብሮ ተቀበረ ወገኖች ሆይ። የእስራኤል በረከት አብሮ ወደቀ ወገኖች ሆይ። ታዲያ ኢሳይያስ በዚህ ጊዜ ወገኖች ሆይ ኢሳይያስ በዚህ ጊዜ ሐዘን ላይ አልተቀመጠም። ለሱ ምሳሌ ለሀገሪቱ በረከት ለምድሪቱ በረከት የሆነው ገናና ንጉሥ፣ በጣም የሚፈራው የሚወደው ንጉሥ ቢሞትም ኢሳይያስ ጥቁር ለብሶ ሐዘን ቤት ቁጭ አላለም ወገኖች ሆይ። ምን አደረገ? የእስራኤል ክብር ሞቷል አለ። ለእስራኤል ማስጠንቀቂያ ላከ። እንግዲህ አሁን በሐዘን ውስጥ ነን። የእስራኤል ክብር ሞቷል። ጠላት አፍጥጦ ሊበላን መጥቷል። ከዛ ኢሳይያስ ወደ መቅደስ ውስጥ ገባ፣ ወደ ጸሎት ገባ። ወገኖች ሆይ የጠላት ውጊያ ሲበዛ ዝም ብለን መንከልከል የለብንም ወገኖች ሆይ። ውጊያ ከበዛ ክው ክው አትበሉ ወገኖች ሆይ። መንበርከክ ነው ያለብን። ወደ ጌታ ወደ ኢየሱስ ክርስቶስ መምጣት ነው ያለብን። ሐዋርያ ጳውሎስ የኤፌሶን ክርስቲያኖችን ምዕራፍ 3 ላይ ሲናገር ምን ይላል? ሁሉ ነገር ከሚሰየምበት ከአብ ፊት እንበረከካለሁ ይላል። መንበርከክ ነው ያለብን ወገኖች። የሆነ ችግር ሲገጥመን ሌላ መፍትሄ ሊታየን አይገባም። መታየት ያለበት ሁልጊዜ መንበርከክ ነው። ኢሳይያስ ግን ወደ መቅደስ ገብቶ መጸለይ ጀመረ። እግዚአብሔርን መማፀን ጀመረ። ምድሪቱ ወደቀች፣ ክብሯ ወደቀ፣ አቅሟ ተመታ። እባክህ እግዚአብሔር ሆይ ብሎ ልክ በእግዚአብሔር ፊት ሲወድቅ የነቢዩን ዓይን እግዚአብሔር ከፈተ። ጌታ የተመሰገነውን። ምን አየ? መቅደሱን ተመለከተ። ያንን መቅደስ ሲመለከት እግዚአብሔር ያንን መቅደስ ሞልቶት ነበረ ይላል። እግዚአብሔር በዙፋኑ ላይ ተቀምጦ ነበር ይላል። ኢሳይያስ ሰከረ። እግዚአብሔርን አየ፣ ቀሚሱን አየ፣ ዙፋኑን አየ። እግዚአብሔርን በረዥምና ከፍ ባለ ዙፋኑ ላይ ተቀምጦ አየሁት አለ። ምን ማለቱ ነው? በሌላ አማርኛ የዖዝያን ወይንም የአዛርያስ ዙፋን አጭር ነበረ።
ለሀገርም ለሱም የተከበረ ንጉሥ ነበር። አንቱ የተባለ ስንት ነገር የተደረገ ያ ንጉሥ ምን ብሎ ሞተ። ወገኖች ዛሬ ውድቀት ውስጥ ሆኖ ዛሬ ያ ንጉሥ የለም፣ ሞት ቀደመው። ያውም ሲሞት የውርደት ሞት ነው የሞተው። ወገኖች ሆይ በኢኮኖሚ ያበለጸገ ንጉሥ ነው። በፖለቲካ ያበለጸጋት ንጉሥ ነው። በኑሮ እግዚአብሔርን በመፍራት ያበለጸገ ንጉሥ ነው። ሁሉን ነገር እንደሚችል ሲያይ መቅደስ ውስጥ ገብቶ ደግሞ ካላጠንኩ አለ። ካህናት ላንተ አልተፈቀደም፣ ውጣ ውጣ አሉትኝ። አልሰማም አለ። እባክህ ውጣ አሉትኝ። አልሰማም አለ። አጥናለሁ ብሎ ልክ እንትን የካህናትን ስራ ሰራለሁ ሲል እግዚአብሔር በለምጽ መታው። ያን ጊዜ በለምጽ ሲመታ ሚስቱም ልጆቹም እርኩስ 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 ይሉታል። በቃ መንካት አይቻልም። እርኩስ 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 እርኩስ፣ ሁሉም እርኩስ ይሉታል። ሁሉ ቤተሰቡ ዘር ማንዘር ሁሉ እርኩስ ይሉታል። አንድ ቤት ውስጥ ተዘግቶ በቃ ሞተ። የውርደት ሞት ሞተ ያ ገናና ንጉሥ ወገኖች። ስለዚህ የእግዚአብሔሩን ዙፋን ሲያየው ከሞት በላይ፣ ከችግር በላይ ወገኖች፣ ከመንግስት በላይ፣ ከነገስታት በላይ፣ ከሐዘን በላይ፣ ከሀገሪቱ ችግር በላይ ተመለከተው። ይህንን አይቶ ኢሳይያስ ምን አለ? ኢሳይያስ ምዕራፍ 6 ላይ የተናገረው እሱ እኮ ሰማይ ዙፋኑ ነው፣ ምድር እኮ የእግሩ መረገጫ ናት። ያ እኮ የይሁዳ ንጉሥ ብቻ ነው የነበረው። ከዛ የውርደት ሞት ሞተ። አምላኬ ግን አለ ሲያየው፣ እግዚአብሔርን ሲያየው ወገኖች ምን አለ? እግዚአብሔርን በረዥምና ከፍ ባለ ዙፋኑ ላይ አየሁት። የእግዚአብሔር ዙፋን የተወሰነች ይችን የምታክል ሳይሆን ሰማይ ዙፋኑ ነው፣ ምድር ደግሞ የእግሩ መረገጫ ነው አለ። ምን ማለቱ ነው? ሁሉን ቁልቁል የሚመለከት ነው። ጌታ የተመሰገነ ነው። አንተ ትልቅ ነው ብለህ የምትመለከተውን እሱ በኩርኩም ነው የሚለው ከላይ ሆኖ። ጌታ የተመሰገነውን ለአንተ የገዘፈ አሦርን ቀና ብለህ ታያለህ፣ ሊያጠፋኝ ነው ብለህ። የኢትዮጵያ ችግር ትልቅ ነው ብለን እኛ ቀና ብለን ነው የምናየው። ይሄ ሰው በቃ ሞት ወሰደው ብለን አንገታችንን እንደፋለን። እሱ ግን ምንድን ነው? አዘቅዝቆ ነው የሚመለከተው፣ ቁልቁል ነው የሚመለከተው። ጌታ የተመሰገነው እሱ ሰማይ ዙፋኑ ነው። ያንተን ችግር center ኡን ነው የሚያየው፣ መሃሉን ነው የሚያየው። ጌታ የተመሰገነውን በሱ አይን ኢምንት ነው። ጌታ የተመሰገነው። ለዚህ ነው ስትጸልዩ በሰማይ የምትኖር አባታችን ሆይ ብላችሁ ጸልዩ ያለው። ያንተን ነገር መሃሉን ያየዋል። እሱ ሰማይን ሞልቷል። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። አባታችን ነህ ደግሞ በሰማይ ነህ በሉ አለ። ሰማይ እንግዲህ የሌለበት ምድር የለም ወገኖች፣ የትም አገር ብትሄዱ ሰማይ ታገኛላችሁ። ሰማይ የሌለበት የለም። የስጋ አባትህ ካጠገብህ ከሌለ የለም ማለት ነው። እግዚአብሔር አባትህ ግን በረሃ ቢሆን፣ አፍሪካ ቢሆን፣ አውሮፓ ቢሆን፣ ኤዥያ ቢሆን የትም ዓለም ላይ አለ። ቀና ስትል እሱ አለ። ጌታ የተመሰገነ ነው። የትም ሂድ ቀና በል ይገኛል። ጌታ ይመስገን። በሌላ አማርኛ ሁሉን ቁልቁል ያያል፣ ሁሉን ወደ ታች ያያል ማለት ነው። ክብር ሁሉ ለኢየሱስ ይሁን። እኔ ለማየት ቀና ብዬ የፈራኋቸውን እሱ ምን ያደርጋቸዋል? ቁልቁል ይመለከታቸዋል። ለእኔ ያስፈሩኝን እሱ ቁልቁል ይመለከታቸዋል። እንግዲህ የእግዚአብሔር ነቢያት አብዛኛውን እግዚአብሔርን ፊቱን አልተመለከቱም ወገኖች ሆይ። ከፊቱ አካባቢ ጨርቁን፣ እግሩን፣ ጀርባውን አይተው ምን ብለዋል? ሰክረዋል ወገኖች ሆይ። ምክንያቱም መጽሐፍ ቅዱስ እግዚአብሔርን አንዳች ያየው የለም ይላል። ነገር ግን ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 14 ጀምራችሁ በምታነቡበት ጊዜ እግዚአብሔርን አንዳችም ያየው የለም፣ ነገር ግን በአባቱ እቅፍ የነበረ ልጁ ኢየሱስ ክርስቶስ ምን አደረገው ይላል? ተረከው ይላል። ጌታ የተመሰገነው ክብር ሁሉ ለኢየሱስ ይሁን። ስለዚህ እግዚአብሔር ቀኝም ግራም የለውም። እግዚአብሔር እኮ ሰማይና ምድርን የሞላ አምላክ ነው። ጌታ የተመሰገነ ነው። ሱራፌል የተባሉ መላእክታን አሉ፣ ስድስት ክንፍ ያላቸው። ኢትዮጵያ ውስጥ ብቻ ነው ሁለት ክንፍ ያለው መልአክ እኛ የምናውቀው ወገኖች ሆይ። መጽሐፍ ቅዱስ ሁለት ክንፍ ያለው መልአክ አለ አይልም። ጌታ የተመሰገነ። ሱራፌል ማለት እሳት የሚተፋ ማለት ነው። ከአፉ እሳት የሚተፋ ማለት ነው። ለአምልኮ በተንቀሳቀሰ ቁጥር እሳት የሚተፋ ማለት ነው። ወገኖች ሆይ ባለ ሁለት ክንፍ ፊቱን የሸፈነ ብቻ የለም። እነዚህ አሁን ያነበብኩላችሁ ኢሳይያስ ምዕራፍ 6 ላይ በሁለት ክንፍ ፊታቸውን ይሸፍናሉ፣ በሁለት ክንፍ እግራቸውን ይሸፍናሉ፣ በሁለት ክንፍ ይበራሉ ይላል። ሱራፌል ብርሃን ሆኖ ከአፉ እሳትን የሚተፋ ነው። ምን አይነት መልአክ እንደሆነ እንግዲህ ተመልከቱ። እሳት የሚተፋ ወገኖች፣ የሚገርም መልአክ። ያንተ አባት ምን ሊሆን ነው? እሱ የፈጠረው ሱራፌል እሳት የሚተፋ ከሆነ ያንተ አባት ምን ሊሆን ነው? ጌታ የተመሰገነ ነው። ሱራፌሎች የሚገርሙ አምልኮ የሚያቀርቡ ናቸው። ሊያዩት በማይችል ክብር ውስጥ ሆነው በሚገርም ፊታቸውን ሸፍነው ቅዱስ ቅዱስ ብቻ።
የሚቀጣጠል መዝሙር የለም፣ ቁጥር የለም። አዝማች ብቻ ነው መዝሙሩ። ቅዱስ ቅዱስ ብቻ ነው። በቃ ቅዱስ ቅዱስ እየተቀባበሉ ቅዱስ ቅዱስ ብቻ ነው ወገኖች ሆይ፣ ሌላ የለም። እየተቀጣጠለ የሚዘመር ቁጥር ምናምን ምናምን የሚባል ነገር በቃ መዝሙራቸው 24 ሰዓት ቅዱስ ቅዱስ። ለዚህ ነው ኢሳይያስ በመገረም ወደ 60 ጊዜ የሚሆን የአንተ የእስራኤል ቅዱስ ነህ ይለዋል። ኢሳይያስን በሙሉ ስታነቡ ከ60 በላይ አንተ የእስራኤል ቅዱስ፣ አንተ የእስራኤል ቅዱስ ይላል። ወገኖች መላእክታን ሳያዩት ቅድስናውን እያዩ ይባረኩ ነበረ፣ ያመልኩ ነበር። ወገኖች ጌታ የተመሰገነው። ኢሳይያስ ሱራፌሎችን ሲያመልኩ ቅዱስ ቅዱስ እያሉ ያመልካሉ ይላል። እንዴት ያዩታል? እግዚአብሔርን ፊት ለፊት አይደለም፣ በ vision ነው የሚያዩት፣ በራእይ ነው የሚያዩት። አይችሉም ማየት ወገኖች። ሌላ ነገር ጣልቃ አይገባም። 24 ሰዓት እየተቀባበሉ ይሄኛው ቅዱስ ሲል ያኛው አያዩም፣ ይሄኛው መልአክ ቅዱስ ይላል። ቅዱስ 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 እየተባባሉ እየተቀባበሉ 24 ሰዓት ቅዱስ ይላሉ። አያችሁ፣ ኢሳይያስ 6 ላይ ሱራፌልና ኪሩቤል ይላል። እሳት የሚተፋ ነው ሱራፌል፣ ስድስት ክንፍ ያለው ነው። ኪሩቤሎች ደግሞ ክብሩን glory ውን ተሸክመው የሚበሩ ናቸው። ሕዝቅኤልም በደንብ ይናገራል። ከክብሩ ይላል፣ ከክብሩ ክብሩን ተሸክመው የሚንቀሳቀሱ ይላቸዋል። ወገኖች ሆይ መላእክታን የተለያዩ መላእክታን አሉ። መላእክታን ለምሳሌ የእግዚአብሔር ቃል ሲናገር ክንፍ የሌለው መልአክ አለ ይላል። ራእይ ላይ ድቡልቡል መልአክ ነው ይላል። ግን 32 አይኖች አሉት፣ ከፊትም ከኋላም 32 አይኖች አሉት ይላል። ወገኖች መላእክታን የተለያዩ መላእክታን አሉ። አንዳንድ መላእክታን ራእይም ላይ በምናነብበት ጊዜ ግማሽ አካላቸው አንበሳ፣ ግማሽ አካላቸው ነብር የሆኑ መላእክታን እንዳሉ የእግዚአብሔር ቃል ይናገራል። የተለያዩ መላእክታን አሉ። ቅርጻቸው፣ ውበታቸው፣ አፈጣጠራቸው የተለያየ መላእክታን እንዳሉ የእግዚአብሔር ቃል ይናገራል። 24 ሰዓት ሲያመልኩ ቅዱስ ቅዱስ እያሉ ሲሰግዱ ስራቸው ይሄ እንደሆነ መጽሐፍ ቅዱስ ይናገራል። ጌታ የተመሰገነው ነው። በሁለት ክንፋቸው እየበረሩ እግዚአብሔርን የሚያመልኩ ቅዱስ ቅዱስ የሚሉ ናቸው ይላል እና ልክ ቅዱስ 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 እያሉ እርስ በርስ ጌታን ሲያመልኩ ያ የሰለሞን መቅደስ ተናወጠ። በቃ ከክብሩ የተነሳ ተናወጠ። ለምን? ከጯሂው ድምፅ የተነሳ የመድረኩ መሰረት ተናወጠ ይላል። ሁሉ ይናወጣል። የማይናወጥ ነገር የለም። ሰው የሰራው ነገር የማይናወጥ ነገር የለም። ያንተ አባት ግን ለዘላለም በዙፋኑ ላይ ነው። ጌታ የተመሰገነ ነው። ስግደት ራሱ የሚገባው ለዘላለም ስለሚገዛ ነው፣ ለዘላለም ስለሚኖር ነው። ራእይ ምዕራፍ 5 ላይ የታረድከው በግ ይላል። የታረድከው በግ ኃይልና ክብር ከዘላለም እስከ ዘላለም ይገባሃል ይላል። ጌታ የተመሰገነ። ለምን? ሁሉ ጅማሬ አለው፣ እሱ ግን ጅማሬ የሌለው ነው። ሁሉ ሲፈጠር እሱ ግን ፈጣሪ ነው። አልፋና ኦሜጋ ነው። እዚህ ጋር ተጀምረሃል፣ እዚህ ጋር ትጨርሳለህ የማይባል መለኪያ የሌለው ያንተ አባት ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ከደመናት በላይ የሚራመድ ከደመናት በታች የሚረግጥ ነው። በደመናት ላይ የሚሄድ ነው። ጌታ የተመሰገነው ነው። በኪሩቤል ላይ ተቀምጦ የሚበር አምላክ ነው። ይሄ ያንተ አባት ልዩ ነው። ያንተ አባት እውነት ነው። ምድር ላይ ሐዘን፣ ችግር፣ የተለያዩ ነገሮች ሊገጥሙ ይችላሉ። የተለያየ ምድር ላይ እስካለን ድረስ የተለያየ ችግር ሊገጥመን ይችላል። ነገር ግን አንድ ነገር እናውቃለን። በዘላለም ዙፋኑ ላይ የተቀመጠ አልፋና ኦሜጋ ፊተኛና ኋለኛ የሆነ አምላክ አለህ፣ አባት አለህ። ክብር ሁሉ ለኢየሱስ ይሁን። ታዲያ እግዚአብሔር በዙፋኑ ላይ ተቀምጦ ምንም አያወራም። መላእክታን በአምልኮ ሰማዩን አነደዱት። ምንም አልተናገረም። መላእክታን አነደዱት አምልኮውን። ለዚህ ነው ኢሳይያስ እግዚአብሔር ኢሳይያስን ምንም ሳይናገረው ምንም ሳይለው ወገኖች ሆይ መርከሱ ገባው። አንተ ሌባ፣ አንተ አጭበርባሪ አይቼሃለሁ፣ የምታወራውን ነገር አላለውም። ወገኖች ሆይ ቅድስናውን ባየ ጊዜ በጭንቅላቱ ተደፍቶ ማረኝ አለ። አልተናገረም። እግዚአብሔር ምንም ያለው ነገር የለም። የእግዚአብሔርን ቅድስና ሲመለከት ንስሐ ገባ፣ ወደቀ። ጌታ ሆይ ማረኝ፣ ይቅር በለኝ አለ። እግዚአብሔርም ቃል ሲናገር የሐዋርያት ሥራ ምዕራፍ 9 ላይ ለሐዋርያ ጳውሎስ ለሳኦል ልክ በብርሃን ሲገናኘው ወገኖች መሬት ላይ ተዘረረ። ምን አድርግ ዘንድ ትወዳለህ? እኔ አንተን ያገለገልኩ መስሎኝ ነው እንጂ እኔ ምን ጌታ ሆይ ማረኝ፣ በቃ ምን አድርግ ዘንድ ትወዳለህ አለ። ጌታ የተመሰገነ ነው። እግዚአብሔርም ቃል ሲናገር ለጴጥሮስ አንተ የካድከኝ አላውቅህም፣ ጥለኸኝ ሄድክ፣ ሌሎቹንም ጓደኛ ሌሎቹንም ሐዋርያት ይዘህ የሄድክ አላለውም። ወገኖች ያለበት ቦታ ድረስ ሄደና ምን አደረገው? አሳ ባሳ አደረገው። ትርፍ በትርፍ አደረገው። የዚህ ጊዜ ጴጥሮስ ደነገጠ። ጌታ ሆይ እኔ ኃጢአተኛ ነኝ ከኔ ራቅ አለና ራሱን ወደ ባህር ወረወረ። ወገኖች ሆይ በአሳ በበረከት ንስሐ ያስገባል። መልካም በማድረግ ንስሐ ያስገባል። በማስፈራራት አይደለም። እኛ የምናውቀው ዋ ነግሬሻለሁ ብሎ ሰይፍ የሚመዝ እቆራርጥሃለሁ የሚል ያንን ነው የምናውቀው እኛ። እሱ ግን እንደዛ አይደለም ያደረገው፣ በበረከት በቸርነት። ወገኖች ኢሳይያስ መላእክታንን ሲያያቸው ወገኖች ሆይ ወደቀ፣ ተገረመ፣ ተደነቀ፣ ሞቻለሁ አለ። ያለ እቅድ የማይንቀሳቀሱ ወገኖች ሆይ ዘወር ብለው የሆነ ቦታ ስለ ሰው ስለሆነ ነገር አውርተው የማይመለሱ ወገኖች ሆይ ቅዱስ ቅዱስ የሚሉ መሆናቸውን ሲያይ በቃ እኔ ረክሻለሁ አለ። የዚህ ጊዜ ኢሳይያስ አንዴ ሰው አንዴ እግዚአብሔር የምለኝ ከንፈሬ ረክሶብኛል፣ ከንፈሬ ቆሽሿል አለ። ጌታ ሆይ ከንፈሬ ረክሶብኛል አለ። አልተናገረውም። የእግዚአብሔርን ቅድስና አየ፣ የመላእክታንን አምልኮ አየ። ወገኖች ሆይ ጌታ ሆይ ከንፈሬ ረክሷል አለ። ወገኖች ሆይ እባክህን ጌታ ሆይ አለ። መላእክታንን አይቶ ከንፈሩ መቆሸሹን አወቀ። ጌታ ሆይ በደለኛ ነኝ። አንዳንድ ሰዎችን አይታችኋል፣ ሕይወታቸው ይኮንነናል። እኛ የሆነ የሆነ ነገር እንላቸዋለን፣ ወይ እንሰድባቸዋለን፣ ወይ እንገላምጣቸዋለን። እነሱ ግን ታግሰው ይቅር ብለው በቃ መልካም ነገር አድርገው እኛ እንሸማቀቃለን፣ እንደነግጣለን። ልክ ኢሳይያስም እንደዚህ ነው ያለው። የእነሱን ቅድስና ሲያይ አምልኳቸውን ሲመለከት የእግዚአብሔርን ቅድስና ሲያይ ወዮ ጌታ ሆይ ወዮ ጠፋሁ አለ። በቃ የእኔ ብቻ ከንፈር አይደለም፣ ጠቅላላ በዙሪያ ከንፈራችን ሁሉ በሙሉ እረክሶብናል፣ ተበላሽተናል። ጌታ ሆይ ሁላችንም አንድ ላይ ተቀምጠን ነው የምናቦካው ጌታ ሆይ አለ። በቃ አይናወጥም ብሎ በስንት ፌሮ ያሰራውን የሰለሞንን መቅደስ በአምልኮ ሰነጠቁት፣ ተተረተረ። ወገኖች በአምልኮ መድረኩ በክብር ሕልውና ጨሰ። የክብር ደመና መቅደሱን ሞላው። ወገኖች ሆይ የክብር ጭስ ጨሰ። ወገኖች ሆይ ዖዛያን ሞተ። ያ ይመካበት የነበረው ዖዛያን ሞተ። ሀገር ይመካበት የነበረው ያ ዖዛያን ሞተ። ኢሳይያስ ይፈራው ያከብረው የነበረ ያ ዖዛያን ሞተ። ያ ደግሞ በስንት ወርቅ የተንቆጠቆጠ መቅደስ ደግሞ ባቢሎናውያን መጥተው ምን አደረጉት? አፈረሱት። ወገኖች ሆይ እግዚአብሔር በትሑቱ ሰው ልቡ በተሰበረ ዝቅ ባለ መንፈሱ በተዋረደ ልቡን ወደ እግዚአብሔር ፊት ባቀረበ ሰው ግን ሁልጊዜ ይኖራል። ሕንፃ ሊኖርም ላይኖርም ይችላል። በሕንፃ ውስጥ እኖራለሁ አላለም። ልቡ በተሰበረ ዝቅ ባለ በትሑቱ ሰው ውስጥ ግን እኔ እኖራለሁ አለ ኢሳይያስ 66። መቅደሱም የለ ንጉሱም የለ ወገኖች ሆይ። ስለዚህ በዚህ ጊዜ መላእክታን በአምልኮ ሰማዩን ሲያነዱት በአምልኮ እልል ሲሉ ሲሰግዱ ኢሳይያስ በግንባሩ ተደፋና አውጣኛል፣ ማረኝ ጌታ ሆይ ከንፈሬ ረክሷል። የእኔም ከንፈር ብቻ አይደለም፣ በዙሪያ ያሉ ከንፈሮች ረክሰዋል። በረከሰባቸው ሕዝቦች መካከል ነው ያለሁት፣ እባክህ ማረኛል። እያገለገለ እኮ ነው፣ እስካሁን እኮ እያገለገለ ነው። አሁን ግን የእግዚአብሔርን ክብር ሲያይ እባክህ ማረኛል። ወገኖች ለመጀመሪያ ጊዜ ሥላሴ ተናገረ። ማንን ልላክ ማንስ ይሄድልናል? ሥላሴ ተናገረ። ወገኖች ሆይ ኢሳይያስ ተደነቀ፣ ተገረመ። እንዴት እኔን ትጠይቀኛል? ይሄ ሁሉ ቅዱስ የሆነ መላእክታን እያለ ያልረከሱ፣ የማይሳደቡ፣ ያልቆሸሹ እያሉ እንዴት ይህን ትጠይቀኛለህ? ሕይወቴ አይመጥንህም እንጂ እኔ እላክህ ነበረ። የሆነ ሕይወቴ ስለተበላሸ ነው እንጂ እኔ እላክህ ነበረ፣ ግን ሕይወቴ ለአንተ አይመጥንም አለ። አንድ መልአክ ከመሰዊያው እሳት በጉጠት ይዞ መጣና የኢሳይያስን ከንፈር ላከ። ወንድሜ አንተ ለማገልገል ፈቃደኛ ሁን እንጂ አንተ ጉድለቴ ነው ይሄ ችግሬ ነው የምትለውን part እግዚአብሔር በእሳቱ ያጸደዋል። ልብህ ይፍቀድ እንጂ። ጌታ የተመሰገነ ነው። ይሄ ማለት ምን ማለት እንደሆነ ታውቃላችሁ? ስለወደደህ ነው። አንተን ስለፈለገህ ነው። ክንፍ የሌለህን ክፉ የሆንከውን ሰው የትም እዛም እዛም የምትረግጠውን ሰው መክፈልም መብረርም የማትችለውን ሰው አንተን ብታገለግለኝ ያለው ስለወደደህ ነው። አገልግለኝ ያለ ስለወደደህ ነው። ለካ ፍቅር ይዞህ ነው እንጂ አንተ የአገልጋይ እጦት የለብህም እንድትል ነው የሚያደርግህ። ጌታ የተመሰገነ ነው። ከመላእክታን ይልቅ እኛን ስለወደደን ነው አገልግሉኝ ያለው። አገልግሎት ለመላእክታን አልተሰጠም።
ወገኖች ሆይ፣ አገልግሎት ለመላእክታን አልተሰጠም። ኢየሱስ ለመላእክታን አልተሰጠም። የእግዚአብሔር ቃል ሲናገር ኢየሱስ የሚለው ስም ለመላእክታን እንዳልተሰጠ ዕብራውያን በዝርዝር ይናገራል። ወገኖች ሆይ፣ ኢየሱስ የሚለው ስም የተሰጠው ከሰማይ በታች ላለ ለሰው ነው። የሐዋርያት ሥራ ምዕራፍ 4 ላይ መዳን በሌላ በማንም የለም፣ እንድንበት ዘንድ የተገባ የተሰጠን ኢየሱስ ብቻ ነው ይላል። ከሰማይ በላይ ላሉ አልተሰጠም። ገብርኤልም ሌሎችም ወገኖች ሆይ መላክ ብቻ ነው እንጂ የእኛን አገልግሎት ማገልገል አይችሉም። ማገልገል ይፈልጋሉ፣ ይወዳሉ፣ ይመኛሉ፣ ግን አይቻልም። አንደኛ ጴጥሮስ ምዕራፍ 1 ቁጥር 12 የእኛን አገልግሎት መላእክታን ይመኙታል ይላል፣ ግን አይቻልም ወገኖች ሆይ አይቻልም፣ ማገልገል አይቻልም። ለምሳሌ እግዚአብሔር ቃል ሲናገር የሐዋርያት ሥራ ምዕራፍ 10 ላይ ቆርኔሌዎስ በእግዚአብሔር ፊት ጸሎቱ ተሰማ፣ ምጽዋቱ አረገ። እግዚአብሔር ጸሎቱንም ምጽዋቱንም ተቀበለውና መልአኩን ላከው። ከዛ መልአኩ መጣ። ወይኔ መናገር ቢፈቀድን የነበርኩ እንደው ምሰብክህ አንተንስ እንደው ወይ አይቻልም እንጂ አለ። በቃ እየቆጨው በቃ ጴጥሮስን ከቁርበት ፋቂው ቤት ስላለ አስጠራውና ይነግርሃል ያለው። ወገኖች ሆይ የምስራች ቃል መናገር አይቻልም። ምክንያቱም ክርስቶስ ለነሱ አልሞተም። አገልግሎት ለነሱ አልተፈቀደም። ወገኖች ሆይ ይሄ የምስራች ቃል መናገር ለእረኞቹ ነው የተሰጠው። ወገኖች ሆይ ዓለም ላልተቀበለቻቸው፣ ዓለም ላልፈቀደችላቸው፣ እዚህ ግቡ ለማይባሉ ለእረኞች፣ እረኛ በእስራኤል ዘንድ ወገኖች ሆይ ምስክር እንኳን አይሆንም። ትልቅ የምስራች ካለ፣ የሚነገር ትልቅ የምስራች ካለ በቢቢሲ፣ በሲኤንኤን፣ በአልጀዚራ፣ በታወቁ ሚዲያ ነው የሚነገረው። በእረኛ አይነገርም። መልአኩ ግን መጣና የምስራች አለ። ሉቃስ ምዕራፍ 2 ላይ ስታነቡ የምስራች አለ። የዓለም ሁሉ መድኃኒት ተወልዷል፣ ሄዳችሁ አብስሩ አላቸው። ለማን? ለእረኞቹ። ለእረኞቹ ነው ትልቅ የምስራች የተነገረው። የምስራች ለማብሰር ለዓለም ሁሉ የተሰጠው ለእኔና ለእናንተ ነው። እዚህ ግቡ ለማንባል ወገኖች፣ ኢየሱስ ያድናል የምንል፣ የዓለምን መድኃኒት ሁሉ ተወልዷል ብለን የምንሰብክ እኛ ነን። ለእኛ ነው የተሰጠው። አንተ ነህ ጌታ የተመሰገነውን ተናገር የተባልከው። እኛ መድኃኒቱን እንድንናገር እንድናበስር ተጠርተናል። ለመላእክታን መወለዱን መዘመር ብቻ ነው እንጂ ሰላም በምድር ላይ በጎ ለሰዎች ፈቃድ ሁሉ ስምረት ይሁን ማለት ብቻ ነው እንጂ ለነሱ ለመላእክታን ቃሉን ማወጅ አልተፈቀደም። እረኞች እናንተ ተናገሩ፣ እኛ ግን ክብር በምድር በአርያም ብለን መዘመር ብቻ ነው የተፈቀደው ያሉት። በቃ ወገኖች ሆይ ጌታ የተመሰገነ ይሁን። የኢየሱስ መወለድ ወገኖች ሆይ ለዓለም ሁሉ ትልቅ ለውጥ ያመጣ ነበር። ጠቅላላ ምድር ሁሉ በአምልኮ የተሞላችበት ጊዜ የነበረ ወገኖች ሆይ የሰማዩ አምልኮ ቀርቶ አምልኮ ሁሉ ምድር ላይ በሙሉ እንዳለ የወረደበት ጊዜ ነበረ። ጌታ የተመሰገነ። ምክንያቱም ምን ይላል ሉቃስ ምዕራፍ 2 ላይ መልአኩ በወረደ ጊዜ ይላል፣ መልአኩ በወረደ ጊዜ ምድርም ታላቅ ብርሃን አበራች ይላል። አምልኮ ወደ ምድር መጣ። ከብርሃኑ የተነሳ እረኞች ፈርተው ነበር ይላል። ጌታ የተመሰገነውን አትፍሩ፣ ዛሬ በዳዊት ከተማ አዳኝ የሆነ መድኃኒት ተወልዶላችኋል ይላል። አዳኝ የሆነ መድኃኒት የሆነ ወገኖች፣ ሰው ልጅ ሲወልድ ለራሱ ነው እንጂ ለሌላ ሰው አይወልድም። ልጅ ወለድኩ ነው የሚለው እንጂ ወለድኩላችሁ አይልም። መልአኩ ስለ ኢየሱስ ግን ሲናገር ተወልዷል ሳይሆን ተወልዶላችኋል ነው ያለው። ጌታ የተመሰገነው ለተቀበለው ሁሉ ኢየሱስ ተወልዶለታል። አዳኜ ነው ላለ፣ መሲሄ ነው ጌታዬ ነው ላለ ሁሉ በሙሉ መሲሁም ብሎ ክርስቶስ ተወልዶለታል። ይሄ መድኃኒት ደግሞ ድንቅ መካር ነው። ጌታ የተመሰገነ ነው። ድንቅ አባት ነው። የዘላለም አምላክ ነው። ኃያል ነው። ወገኖች ሆይ ጌታ የተመሰገነ ነው። ይህንን እንድናገለግል ነው የተጠራ ነው። ጌታ ይመስገን። ይሄንን አባት የሆነ አምላክ ወገኖች አገልግሎት የተባልነው እኛ ጌታን እንድናገለግል የተጠራ ነው። እግዚአብሔር የአገልጋይ እጥረት ገጥሞት አይደለም። ይሄንን እንዳትረሱ። ገጥሞት አይደለም። ፍቅር ከኛ ይዞት ነው። በእኛ መሰበክ ፈልጎ ነው። በእኛ መዘመር ፈልጎ ነው። ጌታ የተመሰገነውን እኔ ብሆን ወገኖች ሆይ 99ኙን ጥቼ አንድ ፍለጋ አልሄድም፣ በፍጹም አልሄድም። ምክንያቱም አንዱ ሲጠፋ በቃ ለ99ኙ እጠነቀቃለሁ ነው የሚለው። ሰውም 99ኙን በአውሬ እንዳታስበላ ደግሞ ተጠንቀቅ፣ ያለህን ጠብቅ ነው የሚለው። ጌታ ግን በአንዱ በግ መገኘት በመደሰቱ ምክንያት ወገኖች ሆይ ትልቅ ግብዣ አደረገ ይላል። 99ኙን አስቀምጦ አንዱን ፍለጋ ሄደ ይላል። ወገኖች ሆይ አንዱን ባገኘው ጊዜ ተደሰተ ይላል። ምን ማለት ነው? በአንተ መሰበክ ፈለገ፣ በአንተ አምልኮ ፈለገ። አንተ ስትዘምር ደስ ይለዋል። አንተ ስታገለግል ደስ ይለዋል። ወገኖች ሆይ ለምን ሲባል ስለወደደ፣ ሌላ ምንም። አንተ አሁን አገለገልክ አላገለገልክ፣ አንቺ አገለገልሽ አላገለገልሽ ምን ይፈይድል? ምንም አይቀንስበት አይጎልበት። ነገር ግን ስለወደደህ ብቻ አንተ ስታገለግል ደስ ይለዋል። ለዚህ ነው ኢሳይያስ ምን አለ? መላእክታን እያሉ ማንን ልላክ ማንስ ይሄድልናል ባለ ጊዜ እኔን ላከኛል። በቃ እኔ አለሁልህ አለ። እነዚህ ሁሉ እያሉ እኔን መላክ ከፈለግ አለሁልህ አለ። በቃ ወገኖች ሆይ ከቤተ መንግስት ወጥቶ እኔን ላከኝ አለ። እንግዲህ አሁን የሚሄድበት ቦታ ያስገድል አያስገድል፣ ሰላም ይሁን አይሁን ምንም ያውቀው ነገር የለም። ጌታ ሆይ እኔን ላከኝ አለ። ብቻ አንተ ቅዱስ ቅዱስ እየተባልክ ስትመለክ አይቻለሁና እኔን እርኩሱን የወደቅኩትን የተበላሸሁትን እዚህ ግባ የማልባለውን እኔን ከመረጥከኝ እኔ አገለግልሃለሁ አለ። አየሁ እኮ በዙሪያ ቅዱስ የሆኑ ሊያዩ እሳት እየተፉ የሚያመልኩ የሚያገለግሉ አየሁ። እኔ አገለግልሃለሁ፣ እኔ ላክሃለሁ፣ ከላከኝ ከቀደስከኝ እኔ እሄድልሃለሁ አለ። ወገኖች ሆይ ከድቅድቅ ጨለማ ወደሚደነቅ ብርሃን አውጥቶ ወደዚህ ዓለም ያመጣን ወገኖች ሆይ ሕይወት የሰጠን እንድናመልከውና እንድናገለግለው ነው። ጌታ የተመሰገነ ነው። በጌታ በኢየሱስ ስም ዓይናችሁ ይብራ። ወገኖች ሆይ እግዚአብሔር የሰጣችሁን መስጠት እንድትችሉ፣ እግዚአብሔር ባስቀመጣችሁ ቦታ ላይ መቀመጥ እንድትችሉ እግዚአብሔር ዓይናችሁን እንዲከፍት ጸልያለሁ። ዘመናችሁ የተባረከ ይሁን። እግዚአብሔር ዘመናችሁን ትውልዳችሁን ይባርክ። እወዳችኋለሁ። እንቀጥላለን። ለሌላ ሰው አካፍሉ። እግዚአብሔር ይባርካችሁ። ሻሎም።